እፎይ የኛ ጠንበለል ማለት ነው። ሩታ የኔ ቆንጆ፣ የኔን ጀግና፣ የእህቶቿ ጣፋጭ ማለት ነው። የአንቺ አድናቂ ስለሆንኩ እኔ በጣም ደስተኛ ነኝ ማለት ነው። በህዝቡ ሁሉ ተወዳጅ ማለት ነው። ማራኪ የሆነች ልጅ ህዝቡ እናንተ ወይ ሩታዬ ቅመም፣ አንቺ እኮ ቅመም ነሽ ማለት ነው። ከቅመምም በላይ ነሽ የኔ ጀግና፣ የኔ አንበሳ፣ ኩሪበት በሚዲያው ማለት ነው። እና ባለሽበት አላህ ይጠብቅሽ የኔ ቆንጆ፣ ሁሌም እንወድሻለን። ህዝቡ ሁሉ ከአንቺ ጎን ነው። እሺ ሩትዬ የኛ ጠንበለሏ ማለት ነው። በዚሁ አጋጣሚ ማለት ነው አንድ ነገር ልንገራቸው ለዛ ለፍቅር አድናቂዎች ደጋፊዎች ተብዮች ማለት ነው። ዛሬ ህዝቡ ከሩታ ጋር ሲሆን ሁሉም እውነተኛው ነገር ሲናገር ማለት ነው ምን እንዳሉ ሰማችሁ? አብርሽን በወንድምነት ነው የቀረበችው፣ ሌላ ነገር የላትም እያሉ ይሄንን ልጅ ደግሞ እየሰደቡት ነው ማለት ነው። ድሮስ እናንተ ከስድብና ከ artificial ሰው ሰራሽ ከሰው ሰራሽ ነገር መቼ ትወጣላችሁ ማለት ነው። ፈቶ ራሳችሁ እንደሰራችሁት ነገር ወይም ፈጣሪ እንደሰራው ነገር በሰው ፈቶ ላይ ፈቶ መደረብ ሌላ ለውጥ ምን አለ? ለዚህ ደግሞ ለሰው ሰራሽ ነገር ማለት ነው ለ artificial ቦታም የለንም እኛ ቦታም አንሰጣችሁም። እጃችሁ እስከሚያማችሁ ድረስ አቀናብሮ ማለት ነው። እና በዚሁ አጋጣሚ ትላንትና ማለት ነው ዳኒ ቤት የተለቀቀ ቪዲዮ ሂዳችሁ እዩ ማለት ነው። ዳኒ ምን እንዳለ ማለት ነው። ሩታ ከዳኒ ነው ያረገዘችው ያላችሁ ልጆች ማለት ነው አሽቃብጡ እስከሚበቃችሁ ማለት ነው። ሲቀጥል ፍቅር ተብዬው አብርሽን በወንድምነት ነው የቀረበችው። አጀብ ምን እንስማ አሁንስ ተሸነፋችሁ እንዴ? መጀመሪያ ነበር እኮ ይህንን ጥያቄ ማቅረብ የነበረባችሁ። ምን ነው እያንዳንዳችሁ ቀለበት እየለመናችሁ አልነበር እንዴ? ምንጣፍ አንጥፋችሁ ማለት ነው። ስንት ነገር እያረጋችሁ ነበረ። አልተሳካላችሁም እንጂ ቢሳካላችሁማ wow! ትላንትና አሁን ይሄ ልጅ ማለት ነው ፍቅርን ተወዳጅ ብትሆን ወይም ልጆች እኛ ፍቅር እንወዳታለን ቢሉ ማለት ነው በቃ የ5 ዓመት ፍቅረኛዋ ነው ትዊድበት፣ ትግባበት፣ ሩታ ትውጣ ነበር የምትሉት ማለት ነው። እናንተ ቀዳዳ ስታገኙ ሽክክ ብላችሁ ትገባላችሁ። የሆነ ነገር ሳታገኙ ደግሞ ያልሆነ ነገር ትናገራላችሁ ማለት ነው። መቼም አንሰማችሁም። የዚህ አላማ ነበራችሁ ማለት ነው። አላማችሁ ነበር፣ አላማችሁ ደግሞ ፈረሰ ማለት ነው። አሁንም እንዳይሳካላችሁ ይፍረስባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ሩትዬን መቼም መሆን አትችሉም። ሩታ ደግሞ ሁሉም ይወዳታል። የህዝብ ልጅ ናት ማለት ነው። የብቻው አይደለችም ማለት ነው። ምክንያቱም ሩታዬ ከመጣች በኋላ ስንት ሰው ይዛለች፣ ስንት ሰው አሳድጋለች፣ ስንት የተራበ የተጠማ አጠጥታለች ማለት ነው። እያንዳንዳችን እናውቀዋለን ማለት ነው። ሚዲያ የሚሰራ በሩታ ነው ማለት ነው። ሩታ ባትኖር ማንም YouTube ማንቀሳቀስ አይችልም። እውነቴ ነው ሙላችሁ ማለት ነው። እና ከሩታ ጭንቅላት ውረዱ ማለት ነው። ሲቀጥል ፍቅር ምኑ ነው ከአብርሽ ጋር ወንድምነት እህትነት ብለው የቀረበችው ማለት ነው። እንደምትላላጥ አላየናትም እንዴ? ከወንድ ጋር አይደለም ገብታ ስትዋኝ የነበረው እንዴ? በአብርሽ አፍ የገባ ምግብ አይደል በአፏ ምትጎርስ የነበረው ማለት ነው። ሲቀጥል አንድ ሴት ልጅ ጥሏት የሄደ ወንድ፣ ያን ሁሉ ያረጋት ወንድ እንዴት ብላ በወንድምነት ሲሆን በማንም ነገር እንዴት አርጋ ትቀርበዋለች? አብርሽን ካልወደደችው ካላፈቀረችው ያቺን ቀዳዳ አብርሽና ሩታ ተጣልተዋል ብላ ካላገኘች እንጂ ይሄ አትሸውዱን እኛ ማለት ነው። ስራዋን እናቅባታለን። ምን ነው ከዚህ በፊት እኮ ፍቅርና አብርሽ ሲጣሉ ማለት ነው አብርሽ አንድ ቀን ወጥቶ ቪዲዮ ሰርተዋል፣ ስለሷ ተናግሯል። እሷ እኮ ጋሽዬ እስከሚሰደብ ድረስ እኮ ነው የተናገረችው ፍቅር ማለት ነው። የተላከው ሽምግልና ውሸት ነው፣ ግን እሷ የዛን ሰዓት የነበራት ሚስጥር ነበረ ቤት ተሸጉጣ ቁጭ ያለችው ማለት ነው። ውጭ መውጣት ስለማትችል ማለት ነው። ስንት ጊዜ ቪዲዮ በድሎኛል ብላ እየሰራች ነበር። ሰርታለች፣ ብዙ ተናግራለች፣ ብዙ አውርታለች። አብርሽ እንኳን አንድ ቀን ወጥቶ ስለ ፍቅር ተጣልተናል ብሎ እንኳን አልተናገረም ማለት ነው። እና አሁንስ ምን ፍለጋ መጣች እሱ ጋር ማለት ነው? ምን ፍለጋ ሊሾግጣት መጣች? አንድ ሴት ባለትዳር የሆነች ሴት ቤት ሂዳ እሱ ነው የጠራኝ እራት ልበላ ነው ማለት ይሄ ብልግና አይደለም? ከሁሉም ከሰራችሁ ነገር እቺ ብቻ ብልግና ናት በጣም ማለት ነው። ማነው አንቺ ባለትዳር ሴት በሶፋ ላይ ቁጭ ብላ እሷ ከባልዋ ጋር ወንበር ላይ ምግብ ልትበላ ተጠርቼ ነው የምትል ሴት አለች? ማንም የለም። እና ይሄ በወንድምነት ነው? ይሄ ፍቅረኛ ማሞች አይደሉም? ኧረ እባካችሁ እናንተማ አልተሳካላችሁም እንጂ ሩታን አውጥታችሁ እሷን ልታስገቡ ነበር፣ ግን አልተሳካላችሁም። አሁንም አይሳካላችሁም። ዝም ብላችሁ ተጣጣሩ እንጂ ማለት ነው። እጃችሁን ሲያማችሁ ዝም ብላችሁ ትቀመጣላችሁ ማለት ነው። ሲቀጥል ይሄንን record ማለት ነው ለሉሉ አድርሱልኝ ማለት ነው። አይኗ ሁሉ ተንሻፈዋል ማለት ነው። እውነቴ ነው የምላችሁ። እስቲ ሉሉ የምትባለው ማለት ነው አይኗን በደንብ አድርጋችሁ እያት። ሁሉም ተጠማዟል አይኗ ማለት ነው። ምክንያቱም የግጥማት ስትገጥም ማለት ነው ለሩታ ያላትን ጥላቻ ማለት ነው እስከ ጥግ ነበረ፣ ግን አልተሳካላትም። እውነቴ ነው የምላችሁ ሰው በእናንተ ላይ ክፉ ይስራ እንጂ እናንተ ክፉ አትሆኑ ማለት ነው። ሩታ ደግሞ በህዝቡ ላይ ክፉ አሰራም፣ ደግ ነገር ትስራ እንጂ የኔ ዝምተኛ የኔ ወርቅ አልማዝ ማለት ነው። ሩታ ይህን መቼም አትሆኑም። እሺ ተጣጣሩ እስከሚበቃችሁ ማለት ነው። እጃችሁ እስከሚላድ ድረስ ብትቆሉ ብትፈጩ። ትላንትና ያለችው ሰምታችኋል። እኔ እርጉዝ ብሆን ምን አሳፈረኝ ወጥቼ መናገር እችላለሁ። አዎ የኛ ደርባባ ማለት ነው። የኛ sweet ለምን ትፈራለች? ባለ ትዳር ናት ማለት ነው። ደግሞ እንደ እናንተ ልጅ ከማንም ጋር እየሄደች አትለከሰከስም። የውህ ወንዶች ማቀብራራ ሩታ የሰው ስለሚወዳት ነው፣ የሰውን ፍቅር ስለሰጣት ነው፣ ከሰው ጋር አብሮ መኖር ስለምትወድ በቃ ለዛ ነው ከሰው ጋር የምትቀራረበው እንጂ ወይም ሌላ ነገር ፈልጋ አይደለም። ከዳኒም ሆነ ከረሙም ሆነ ከማንኛውም ሰው ማለት ነው። እናንተ እኮ የምታወሩት ራሱ እኮ የትኛው ያስጠላብኛል፣ የትኛው ይደብርብኛል አትሉም እኮ። ሰው እንኳን የሆነ ነገር ሲል ይሄ ነገር ይደብርብኛል፣ ይሄን ነገር ያስጠላብኛል፣ እንዴት አድርጌ ነው ማወራው እና መንገዱ ነው ወይ ብሎ ያስባል። እናንተ መቼ ታስባላችሁ? የሚያስብ ጭንቅላት እንኳን የላችሁም ማለት ነው። እና ሲቀጥል ልጁ ማለት ነው አታሽቃብጥ። ለምን አያሽቃብጥ? በደንብ አድርጎ ያሽቃብጥ ማለት ነው። በደንብ አድርገህ ሩትዬን ደግሞ እንድትወደድ ሌላም ቪዲዮ ስራለን እንፈልጋለን ማለት ነው። እናንተ ቢሆን እኮ እስካሁን አገር ቀውጣችሁት ማለት ነው፣ ቀውጣችሁት ነበር። ሲቀጥል ማለት ነው እራሳችሁን ሁኑ። አንዳንዳችሁ አላችሁ እራሳችሁ የምትኮምቱት በየዩቱብ በየቤቱ ስራ እንደ ስራ ፈታችሁ ማለት ነው። ስትኮምቱ የምትሉት አንድ ባንዱ አያለው ማለት ነው እኔ ማለት ነው። እና እናንተ የምትኮምቱት ትታችሁ ለእኔ ልታስተምሩኝ አትመጡም። ሰምታችኋል። እኔ ማንነቴን አውቃለሁ፣ ምን አይነት ቪዲዮ እንደምሰራ አውቃለሁ። ስለ ሩታም ይሁን ስለ አብርሽም ስለ ፍቅር ማውራው ማለት ነው ራሴ ወድጄ ፈቅጄ የምለቀው ነገር ማለት ነው። ወንጀልም ካለብኝ እኔ ነኝ እንጂ ተጠያቂ እናንተ አይደላችሁ የምትጠይቁ። ስለዚህ መጀመሪያ ማንነታችሁን እናንተ አጣሩ። እናንተ ጥሩ ሆኑ፣ እናንተ መልካም ሆኑ። መጀመሪያ ሰው ራሱ መልካም ሆኖ ራሱ ጥሩ ሆኖ ራሱ ጥሩ ንግግር ተምሮ ለሰው ቢያስተምር ምንም ነገር አይደለም፣ በጣም ደስ ይላል ማለት ነው። ግን እናንተ ክፉ ሆናችሁ ማለት ነው። ስለ እናንተ ነገር ትክክለኛው ነገር ሲወራ ሩታ ምን እንደዚህ ነገር እንዳልሆነች ሲወራ በቃ እልም አድርገን አጥበን ስናሰጣችሁ ማለት ነው። አንቺ ደንበር አልፈሻል፣ አንቺ ተሳስተሻል። No፣ እኔ ተሳስቼትም አልተሳሳትኩም ራሴ ነኝ ማውቀው ማለት ነው። ማንም ይመራኝ የለም ማለት ነው። እና መጀመሪያ ራስ የራስን ነገር ማየት፣ እኔ ንጹህ ነኝ ወይ፣ እኔ ምንድን ነኝ ማወራው፣ እኔ ምንድን ነው የምኮምተው እያላችሁ ማሰብ ትችላላችሁ መጀመሪያ ማለት ነው። ሲቀጥል ለልጁ ማለት ነው የሰውን ሞራል አትንካ እንዴ! እናንተ ለሰው ሞራል መቼ መቼ ያሰባችሁና ስለ ሩታ ሞራል ለአንዳንድ ሰው ብላችሁ መቼ ተጠነቀቃችሁ? መቼ ይህንን ነገር ያስጠላብኛል አላችሁ? ልጁ ስለምን ያስጠላበታል? ስራ ነው ይስራ። ሲቀጥል ደግሞ ፍቅር አብረሽ ስላመጣት ነው እንጂ ማንም አያውቃትም ነበር። እኔ ቤት እንኳን thumbnail ሰቅልዬ አታላቅም፣ ማንም አይሰራባትም ነበር ማለት ነው። ምክንያቱም ታውቃላችሁ ስራውን ምን እንደሆነ ማለት ነው። ግን እናንተ ይህንም ስራ ምን እንደሆነ እያወቃችሁ ለሰው ሞራል ብላችሁ መቼ ተረዳችሁ? መቼ እናንተ ወደ ኋላ ብላችሁ አስባችሁ ይሄ እኮ ስራ ነው፣ ይሄ እኮ በወንድምነት ነው የቀረበችው፣ በቃ ለምን እኛ እናሽቃብጣለን አላላችሁም እኮ። ስታሽቃብጡ ከርማችሁ ከርማችሁ አሁን በወንድምነት ነው የቀረበችው ነው። በወንድምነት አይደለም፣ ታፈቅረዋለች፣ ትወደዋለች ማለት ነው። አብርሽ ደግሞ የሚወደው የሚያፈቅራት ሚስቱ ነው እንጂ ፍቅርን አይደለም። እንደዚህ በረጅም እንጨት እንኳን አይነካትም አብርሽ ማለት ነው። ለፍቅር ቦታ ቢኖረው ኖረው ከመጀመሪያው ጀምሮ ማለት ነው በትንሽ ጊዜ ጥሏት አይሄድም ነበር። ቦታም ስለሌለው ነው። ሲቀጥል ከመጀመሪያም ጀምሮ ፍቅረኛ ማሞች አይደሉም። አታሽቃብጡ ማለት ነው። ብታሽቃብጡ ማንም ይሰማችሁ የለም። ምክንያቱም ሩታ ተወዳጅ ናት፣ ሁሉም ይወዳታል ማለት ነው። እናንተ አጥፍታችሁ እንኳን ቤተሰብ አይመልሰኝ፣ ቤተሰብ እንዳይቀጣኝ፣ ጥፋቴን ይቅርታ አልጠይቅ የምትሉም ሰዎች ናቸው እኮ እንዴ። ሰው ያለ ሰው እንዴት ይኖራል? ሰው እኮ ከሰው ጋር ነው የሚኖረው። ስታጠፉ ሰው ሲመክራችሁ፣ ስታጠፉ ደግሞ ጓደኛ ሲመክራችሁ እና ላሽ በሉ።